ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከሰሞኑ ተጠፋፍተን መጥቻለሁ ማለት ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁላችሁም ናፍቃችሁኛል። Live ም እየገባሁ አይደለምና ንፍቅ ነው ያላችሁኝ። ሰላማችሁ ብዝት ይበልልኝ። እንደ ምድር አሸዋ እንደ ሰማይ ከዋክብት አሁንም የሀገራችን ሰላም የሕዝባችን ሰላም ይመለስልን ይብዛልኝ እላለሁኝ። እንግዲህ ዛሬም እንደተለመደው በ reaction ቪዲዮ ቆይታ ይኖረናል ማለት ነው። ዛሬ ያነሳኋቸው በአንደኛ ለምለም፣ ሁለተኛ አቦሮስ ባነሳው በለምለም ዙሪያ እንዲሁም ሶስተኛ አዲስ ዓለምን አንስቻለሁ። እንዲሁም ደግሞ ወሎ ላይ እየተካሄደ ባለው ዙሪያ ሀሳቤን እሰጥበታለሁ ማለት ነው። በእነዚህ በአራቱ ነገሮች ዙሪያ ያው የ reaction ቪዲዮን ጨምሮ አብረን እንቆያለን ማለት ነው። ቆይታችሁን ከኔ ጋር አድርጉ። እንግዲህ ወደ ቻናሌ ከመጣችሁ አይቀር ቻናሌን subscribe፣ like በማድረግ ያው የበኩላችሁን የአብሮነታችሁን አሳዩኝ ማለት ነው። ሌላው በዚህ ቻናል እንግዲህ የተለያዩ ቪዲዮዎች ይለቀቁበታል። አብራችሁኝ በመሆን መከታተል ማበረታታት ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች እናንተ ደግሞ በቻናሌ አብራችሁኝ ሆናችሁ የምትከታተሉኝ እንዲሁም ደግሞ የምታበረቱኝ በሙሉ በጣም አመሰግናለሁኝ። ክብር በሉልኝ። አብራችሁኝ ቆይታ አድርጉ። እንግዲህ ወደ አንደኛው ቪዲዮ እንሄዳለን ማለት ነው። ሄድኩ።
Já cantei bará, já cantei berê, berê, já cantei.
Okay፣ እንግዲህ በለምለም ዙሪያ ስንጀምር ማለት ነው። ለምለም ማለት በራሷ የምትተማመን መልካምና ጀግና ሴት እንደሆነች እኔ እመሰክርላታለሁ ካየሁት ከተገነዘብኩት አንጻር ማለት ነው። ብዙዎቻችሁ ያለ ማለት በህይወቷ ውስጥ የሌለውን ነገር በማንሳት ወደ ታች ልታደርጓት እንዲሁም ደግሞ የግድ መልስ ስጭኝ የምትሉ ሰዎች አላችሁና ያው እኔ እሷን ወክዬ መናገር አልችልም፣ ግን እንደኔ ሀሳቤን እሰጥበታለሁኝ። አሁን ግን ከወሎ ልጅ ፍቅር ይዞኛል ያለችበትን ጥያቄ አቅርቤላት መልሳልኛለች። የአገር ልጅ የአገሬ ልጅ ለሙ ልብሽን ወስዶታል ብዬ ነው ጥያቄ ያቀረብኩላት እና እሷም ደግሞ መልሷን ሰጥታለች ማለት ነው። ተመልከቱት።
እና በጣም ትንሽ ነው ውሃው።
የለምለም የአገሬ ልጅ ልብሽን ወስዶታል የኔ ልዩ ብላሻለች ማርታ ኢትዮጵያ።
Yes.
ይህንን ይመስላል እንግዲህ ለሚ በወሎ ልጅ ፍቅር ተይዛለች እና ብዙዎቻችሁ ግን ከእሷ ጋር የማይሄድ ነገር ስታወሩባት እያየው ስለሆነ ነው ይህንን ላመጣም ይህንን ጥያቄ ላነሳባት የቻልኩት ማለት ነው። እሷ ልቧን ውዝውዝ ያደረገው የአገሬ ልጅ የወሎየው ፍቅር ነው። ግን በአሁኑ ሰዓት ወሎ ላይ ባለው ሁኔታ ያው ሁለቱ መገናኘት ስለማይችሉ ባሉበት ሆነው እሷም የወሎን ዘፈን በመዝፈን እንዲሁም ደግሞ እሱን በውስጧ በማሰብ ውዝውዝ እያደረጋት ይገኛል ማለት ነው። እባካችሁ በዚህ ጣፋጭ ጊዜ ላይ ልጅ አለሽ ወዘተ ገለመሌ እያላችሁ ህይወቷን ባትረብሹት እየተሻለ ነው ብዬ አስባለሁ። ምክንያቱም ይቺ ልጅ ደስታን ማጣጣም ያለባት ጊዜ ስለሆነ ተዋት፣ ታፍቅር፣ ትደሰት። እኔ ይህንን ነው ምላችሁ ማለት ነው። ሲቀጥል ወደ ሁለተኛው አስተያየት ይሄዳለሁኝ። በለምለም ዙሪያ አብሮስ ሁለት ልጆች አሏት። እነሱም ኤፍሬም እና ማነች ነፂ ናቸው ብሎ አለ እንግዲህ እና እንደውም የደርግ ወታደር ነው የምን ወታደር ነው ታጋይ ነው ብሎ አለና እኔ በጣም ግርም ይለኛል። ታውቃለህ ስንት አመቷ ይሆናል? እነዚህን በጣም ይከብዳል። በሰዎች ላይ በአንተ ላይ ሊፈጸምብህ በአንተ ላይ ሊወራብህ የማይችል ነገር በማንሳት ሰዎችን እንትን ማለት ስም ማጉደፍ ተገቢ አይደለም። እሱ ደግሞ ልጆቼ አይደሉም ልጆች የሉኝም ብላ አልካደችም። ስለዚህ ይዛ ነው ልጆቿም የሆኑ እህቶቿ፣ ወንድሞቿ ነገር ግን ቤት ውስጥ ስትናገር እኔ ከዚህ በፊት በአንደበቴ ሰምቻታለሁ። በአንደበቷ ስትናገር እኔም በጆሮዬ ሰምቻታለሁ። ምን ብላለች? ብዙ ነን ቤት ውስጥ ያለ ነው። ነገር ግን የቤተሰብ ቤት ነው። የአንድ እናት የአንድ አባት ልጆች ሳንሆን የተለያዩ የአጎት ልጅ የአክስት ልጅ የተሰባሰብን ሌሎችም አሉ። እነ ማን ነው ማርቆስ የሚባለው ጓደኛዋ መልካም ብዙ ናቸው። ማርታ የምትባላለች እና እንደዚህ እንደዚህ የሚባሉ ልጆች አሉና ተነስተው ብቻ እህትና ወንድሟን አቅፎ መያዝ ምንድን ነው ችግሩ? ብዙዎቻችን በተለይ አረብ ሀገር ላይ የምንሰራ ሴቶች ለወንድምና ለእህቶቻችን በተለይ ታላቅ ከሆንን ልክ እንደ አርያ ሆነን እንደ እናት የመጀመሪያ እህት ወይም ወንድም እንደ እናት እንደ አባት ሆኖ የሚያሳድግ ነው። እኔም አሁን ታላቅ እህቴን ከእናቴ ለይቼ አላያትም። እሷም ተቆጥታ ብዙ ነገሮችን ገስጻ እዚህ ያደረሰችኝ ታላቅ እህቴ ነች እና በዚህ መልኩ ብትወስዱት ያለ ነው። በተለይ መልካም ቤተሰብ ውስጥ መተሳሰብ የሞላበት ፍቅር ያለበት ቤተሰብ ውስጥ መተሳሰብ አለ። ስለዚህ የሰውን ማንነት እንደዚህ ሚዲያ ላይ አውጥተን የማይሆን ነገር የማይጠበቅ ነገር በማጉደፍ የወደፊት ህይወቷን ማጨለም በጣም ከባድ ነው። ምክንያቱም ህይወት ገና እሷ ወደ ትዳር እንኳን አልገባችም። ስለዚህ ያንን በማጉደፍ ምንም አንተም ልትጠቀም አትችልም እና ከዚህ ነገር ብትቆጠብ የተሻለ ነው ብዬ አስባለሁ። ከሃይማኖት ጋር አታያይዙት ምንድን ነው ያልከው? አዎ ክርስቲያንም እስላምም ሌላም ሃይማኖት ቢሆን ውሸት በውሸት ማሉ በውሸት አውሩ አይልም። ስለዚህ እንደዛ ነው። በሃይማኖት አይፈቀድም ያሉ ብዙዎቹ ማለት ነው። ምክንያቱም እኔ ሀሳቤን ሃይማኖት ዙሪያ የተባለብህ እንደኔ ይሄ ነው። ምክንያቱም እውነትን እውነት በሉ ነው የሚለው። ምሳሌ ናሂ ልውሰድላችሁ። እኔ ናሂን ባለፈ በቸሩ ዙሪያ በሰራው ዙሪያ በጣም ሲበዛ ነቅፌዋለሁ። ምክንያቱም ማርያምን እኔ ማተቤ አንገቴ ላይ አለ እያለ ነበረ። በእናታችሁ ዩቲዩብ ላይ የምንሰራው ሁላችንም እንተዋወቃለን። በተለይ ዩቲዩበሮች ማለት ነው። እንትን view እና subscribe ለማግኛ እንዲሁም ደግሞ ከፍ ለማለቻ እስከሆነ ድረስ እምነታችሁን በዚህ መልኩ ባትጥሉት እምነታችሁ፣ ምክንያቱም ያንተ እምነት እኔም ክራ ስሬበታለሁ። ስለዚህ እምነቴ በውሸት ሲጠራ በጣም ያመኛል፣ ትክክል አይደለህም ብዬ ልነቅፍህ ይገባል። እንደገና ደግሞ live ላይ ተቀምጣችሁ በቪዲዮአችሁ ስር comment ሲጻፍላችሁ ነቀፋ የምጠሉ ሰዎች አላችሁ። እንትን ላይ ስትመጣ፣ ሚዲያ ላይ ስትመጣ፣ ሀሳብ ይዘህ ስትመጣ ልትነቀፍ፣ ልትጣል፣ ልትሰደብ፣ ልትታጠብ፣ ልትሰጣ ሁሉ ልትዘለዘል ትችላለህ። ምክንያቱም ያንተ ሀሳብ ለእኔ ላይጠቅመኝ እንደገና ደግሞ ሊያሰድብህም ይችላል፣ በእኔ በኩል በእኔ አስተሳሰብ ማለት ነው። ስለዚህ ሁለት ነገሮችን ይዛችሁ ሂዱ፣ አለበለዚያ አይምሯችሁ በጣም ጠባብ ነው ማለት ነው። ትክክል ነኝ እኔ ብቻ ትክክል ስላልኩ እኔ ብቻ ትክክል እሆናለሁ ማለት አይደለም። መተው ሲነቅፏችሁ እሺ ብላችሁ መቀበል አለባችሁ። እስኪ ከለምለም ተማሩ። ለምለም ከዚህ በፊት በሃይማኖት ዙሪያ የተነሳ እኔ አንድ ቤት አይቻታለሁ። እኛ እየሰደብናት ከላይ ከታች ሆነን እየሰደብናት እንደ ጉድ እየወረድንባት እሷ ምግብ ትበላ ነበረ። አንድም ሰው እየተሳደበች አልነበረም። እና ከእሷ ተማሩ። እውነቴን ነው የምላችሁ፣ ትዕግስት ተማሩ። በጣም እንትን ይላል እንግዲህ አይምሯችሁን ሳታጠቡ ሰፋ አድርጋችሁ መሬት ሆናችሁ ወደ ሚዲያ ኑ። ያን ጊዜ እናንተም ታድጋላችሁ። ምክንያቱም ደግ ያላችሁ ደግ ይቀበላል፣ መጥፎም ያላችሁ እየሰደባችሁም ቢሆን አብሮ ይሆናል። ይህ ለእናንተ ነው። በተለይ ናሂ እንደዚ አይነት ሰው ስለሆነ ማለት ነው። እና ይህንን ዛሬ እንግዲህ የለምለምና በአብሮ ዙሪያ ያነሳሁትን በዚህ ቋጭቻለሁኝ። ወደ ሁለተኛው ቪዲዮ እንሄዳለን ማለት ነው። አብራችሁን ቆዩ። Okay፣ ሁለተኛው ቪዲዮ የሚሆነው የአዲስ ዓለም ሰሞኑን ከባለቤ ወይም ከፍቅረኛዋ ጋር የተፈጠረው ነገር ነው። እንግዲህ ፍቅረኛዋን ባለትዳር እንደሆነ ደርሳበታለች አዲስ ዓለም ማለት ነው። እና የኔ ቆንጆ በጣም ይከብዳል። በእርግጥ የሰው ልጅ ተነቦ የማያልቅ መጽሐፍ ነው። ጀርባው የምታጠኑት ብዙ እጅግ ከእናንተ ጋር የማይሄዱ ነገሮች ታገኙበታላችሁና እስኪ ከአንደበቷ የሆነ ነገር ብላለች፣ አብራችሁን በመስማትን ቆይ ማለት ነው።
ትውውቃችን ማለት ነው። ልክ እንደተተዋወቅን እመቤቴን ነው የምልሽ። ለምን ወደድሽው ብለሽ ከጠየቅሽኝ ቤተክርስቲያን ነው የሚወስደኝ። እንጦጦ ኪዳነ ምሕረት ይወስደኛል፣ የሆነ ቦታ ይወስደኛል። ተምሬበት አልፌያለሁ። ዛሬ አዲስ ሰው ነኝ። ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው። በጣም ለምን የሚለውን ነገር አላ
Okay፣ እንግዲህ ብዙዎቻችን በተለይ በእምነቱ ጽኑ ወንድ ወደ እምነት ቦታ የሚወስደንን ሰው እጅግ ሲበዛ እኛ ሴቶች እናምናለን። ይህ እኔም ጋር ያለ ባህሪ ስለሆነ ነው። ትክክለኛና በአንቺ የጸና ይመስልሻል፣ ግን በህይወት ውስጥ እኔ ከዚህ በፊት አንድ የባለ ታሪክ ስታወራ ሰምቼ አብሯት ተነስቶ ይሰግዳል፣ አብሯት ተነስቶ ምን ይላል፣ ግን መጨረሻ ላይ ያላትን ንብረት ገንዘብ ሙሉ ለሙሉ ከዘረፈ በኋላ ራሱንም አድራሻውንም አጥፍቶ ተሰወረባትና ታሪኩ ረዥም ስለሆነ ነው ያላነሳውላችሁ። እና ማለት በተቻለን አቅም መጠንቀቅ ግን ካልሆነ ደግሞ እንግዲህ ከእግዚአብሔር የመጣውን መቀበል እንጂ መቼም ከሰው ጋር ሳትቀራረቡ ወይም ደግሞ ትዳር ሳትመሰርቱ አትኖሩም። በተለይ ልጆች ያልወለዳችሁ ሰዎች፣ ትዳር ውስጥ ያልገባችሁ ሰዎች ብዙ ያሳስባችኋል። ምክንያቱም አሁን ላይ ታማኝ ሰው ማግኘት ይከብዳል እና በተለይ ወንዶች በጣም ከባድ እየሆናችሁ ነው። ለሴቶች ብትቀሉ የተሻለ ነው ብዬ አስባለሁ። ምክንያቱም አንተም እህት እናት ወንድ ማን ነው እህት እናት አለ። ከእናት ነው የወጣኸው፣ ከሴት ነው የወጣኸው፣ ከሴት ነው የተወለድከውና እባክህን ሌላ ሴት ለመጉዳት አታስብ። ደግሞ እዛችም ጋር እዛችም ጋር ብትሄድ ሁሉም አንድ አይነት ነውና እባካችሁ እስኪ ይህን ነገር አድርሱት ማለት ነው፣ ይድረስ እና ወንዶችዬ እባካችሁ እንላለሁኝ። አሁንም አንድ የዛሬው ቪዲዮ ይህን ይመስላል። አብራችሁ የቆያችሁ በሙሉ በጣም ነው የማመሰግነው። ክበሩልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye። እግዚአብሔር ሀገራችንን ሰላም ያድርግልን፣ ህዝባችንን አንድነት፣ ፍቅር ይስጥልን። በቃ ይሄ ነው። ጸልዩ፣ በያላችሁበት ጸሎት ለማድረግ ሞክሩ። Bye bye።